እዚህ group ላይ የተገኛችሁ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይን? ያለው በጣም ደህና ነኝ አልሐምዱሊላህ። እንግዲህ ከጊዜ እጥረት አንጻር ብዙ ያላስገባኋቸው ልጆች አሉ። Already እኔ እስከ 5-6 ዓመት ሁሉ እንግዲህ እነሱ ዘግተው እና ተበላሽተው አሰባቸው ወይም ሌላ ሰው ይዞት ከሌሉ ውጭ እስካሁን ድረስ ያሉ ሰዎች ዋትሳፕ ላይ contact ላይ ያሉ፣ ነገር ግን ያን ሁሉ ማስገባት አልቻልኩም። አሁን ላይ ያስፈልጋል ያስፈልጋል እና አንዳንዴ አሉ ብዬ ያልኳቸውን ሰዎች ነው ያስገባኋችሁ። ምናልባትም እንግዲህ ቁጥር ትቀያየራላችሁ አንዳችሁ ለአንዳችሁ እና የየጓደኛችሁን ተቀያይራችሁም ዋትሳፕ ከፍታችሁበት ከሆነ እኔ ሰጪ የያዝኩት እኔ ጋር ዩቲዩብ የከፈኩላቸው ወይም የሰራሁላቸውን ሰዎች ስለሆነ ምንድን ነው ብላችሁ ግር እንዲያላችሁ ለማለት እወዳለሁኝ። ዛሬ አንድ ያመጣኝ ጉዳይ አለ። ዛሬ የመጣሁበትን ጉዳይ ምንድን ነው? ይህም መልእክት በተቻላችሁ አቅም አቀናብራችሁ ሊሆን ይችላል ምን ብላችሁ ዩቲዩብ ላይ ቪዲዮ እየሰራችሁ፣ እኔ በጣም ጠላት ተፈጥሮብኛል። እያንዳንዱን ጠላት መዋጋት የምችለው ደግሞ ምስክርነት እናንተ ስትሰጡልኝ ነው። ዛሬ የሚያመጣኝ በየመሀሉ ብዙ የተለያዩ ልጆች ይኖራሉ። ሰው ጋር አትግባቡ፣ ቅር ትባባላላችሁ በእያንዳንዱ ነገር። ነገር ግን ዛሬ የመጣሁበት ሙሉ record ያደርግላችኋለሁ። እሱን record በደንብ አድርጋችሁ በሚመቻችሁ መጠን አድርጋችሁ እናንተ አቀናብራችሁ የኔን ጠላቶች አንገታቸውን እንዲደፉ እፈልጋለሁ። እኔ ማንም ሰው እንዲበድለኝ አልፈልግም። ማንንም ሰው ደግሞ እኔ አልበድልም ማለት ነው። በጣም ሲጠና ወግ አጥባቂ ነኝ። በጣም አንድ ነገር በጥንቃቄ ነው የምሰራው። እንዲህ አይነት ነገር በሚገጥመኝ ሰዓት ራሴን ለመከላከል ስል የማደርጋቸው የራሴ መንገዶች አሉ። አንድ ሰው መጥቶ በቴሌግራም ወይም በኢሞ ወይም በሜሴንጀር ወይም በቴሌግራም መጥቶ እንዲህ አይነት ጉዳይ ትፈታልኝ እፈልጋለሁ ዩቲዩብ እንደዚህ ቢለኝ እና በዋትሳፕ ላይ እናውራ እንጨርስ ነው የምለው። ለምን ችግር በገጠመኝ ሰዓት ችግሬን ማስረዳት የምችለው በመረጃ ስለሆነ ቢዋሻ ሰውዬ አንገቱ ሊደፋበት የሚችልበትን መረጃ ይዤ ስለሆነ ማለት ነው እንዲህ የማደርገው። እና ዛሬ ወደ ገጠመኝ ጉዳይ ስመጣ በቅርቡ የሆነች ልጅዮ ትመጣለች። የመጣችውም ደግሞ አንድ ወንድም አንዋር የሚባል ልጅ ያለ እሱም ከሰው ስልኬን ተቀብሎ ዩቲዩብ እንዲሰራለት ይመጣል። እሱ ከመጣ በኋላ የእሱ እንዲሁም ብዙ አልቆየም፣ 2 ቀን 3 ቀን ከዛ በላይ አልቆየም። እስኪ ይችንም ልጅ አስተናግዳት ትፈልጋለች አለኝ። መጣች። ቻናሏን ያለውን ነገር ነገረችኝ። ተቀበልኩ። ኢሜልና password የተቀበልኩት የሚሰራ ካለው የሚስተካከል ካለው አስተካክል ውጤት የሚመጣ ከሆነ 200 ሪያል እንዲተከፍል በዚህ መጀመሪያ ቃል አስገብቼ ፈቃደኛ መሆኗን አረጋግጬ ኢሜልና password ዷን ተቀበልኳት። ገባው አየሁት። ሳየው ቻናሏ ሕግና ደንቡን ጠብቆ የተከፈተ ዩቲዩብ አይደለም። አንደኛ፣ ሁለተኛ የምትሰራቸው ቪዲዮዎች እያንዳንዱ የሰው ቪዲዮዎች ናቸው፣ የራሷ ስራ አይደለም። ከዛም በመቀጠል thumbnail ኡ፣ title ኡ በጣም ብቻ ዝብርቅርቅ ያለ ስለሆነ ቻናሏ ተስፋ የሚሰጥ አይደለም። ግን እኔ እሷን ተስፋ ላለማስቆረጥ ስል የተቻለኝን ያክል አስተካከልኩኝ። ማስተካከል የሚገባትን ነገር ደግሞ እሷ ለጊዜው ማስተካከል የምትችለው አንዳንድ thumbnail ኦችን፣ አንዳንድ ርዕሶችን እንድታስተካክል ነገርኳት። አስተካከለኝ። ከዛ በኋላ ቻናሉን ሪፖርት አደረግኩኝ። በዩቲዩብ company ዎች ተገመገመ፣ ታየ። ከዛ በኋላ የእሷ ቻናል የእነሱን ሕግና ደንብ ያከበረ እንዲያላደለ ስለዚህ monetize እንዲያላደረጓት መልስ ሰጠ። የሚገርመው የእሷ ብቻ ሳይሆን እሷን የሚያመጣው ልጅዮ አንዋር ያልኳቸውም ልጅዮ ዩቲዩብ ተመሳሳይ ነው። እሱም የሚሰራቸው በእርግጥ ብዙውን ጊዜ react ይሰራል። ከቲክቶክም ከተለያየ ሚዲያም እያመጣ አንዳንድ የስብስብ ቪዲዮዎች ስላሉት በዛ ምክንያትም ወደታችም ደግሞ thumbnail ያልተጠቀመው ነበር። እንደዛ እንደዛ እሱም እንደዚሁ የእሱም እንደዚሁ አልተቀበለውም እና የሁለታቸውም ተመሳሳይ መልስ ሰጠ። Reused የሚልበት ቻናል በነገራችን ላይ ሶስት አራት አይነት ስለሆነ የእሱኛው ግን በሌላኛው መልኩ ነው፣ የእሱኛው በሌላኛው መልኩ ቻናላቸው ዞሮ ዞሮ ዩቲዩብ የኔን ህግ አላከበረም ብሎ መለሳቸው። ሲመልስ እንግዲህ ያለውን ነገር አስረዳው። ሳስረዳ በቃ እሱ ወር ጠብቆ ድጋሚ አመልክቼ አየዋለሁ ተስፋ አልቆርጥም አለ። Okay አልኩኝ። እሷኛውን ደግሞ ስነግራት አይ እኔ እኮ ለምናልባት ብዬ ነው እንጂ የሰው ስራ ስለሰራሁበት እንዲያው እንትን ብያለሁ። አሁን የምፈልገው ነገር ይሄ ካልተቀበለ ይህን እንዲያለ ተወውና አዲስ ዩቲዩብ ክፈትልኝ አለች ማለት ነው። እቺ አሁን እኔ ጋር የተጋጨችው ልጅ እሺ ብዬ ያንን የሰራሁትን ገደል ከትቼ ዞሮ ዞሮ ቻናሉን አታየው፣ subscribe ይጠቅምሻል፣ እድል ሊኖርሽ ይችላል፣ ወደፊትም ሊቀበልሽ ይችላል፣ እንዲህ ያለ ይቀመጥ ብዬ አዲሱን ግን እከፍትልሻለሁ። አዲስ ለመክፈታም ግን ክፍያ 200 ሪያል ነው። ነገር ግን ያንኛው ውጤት ስላላመጣ የዛን ታዩ አዲስ የምከፍትልሽን ግን ክፍያ ትከፍያለሽ አልኳት። እሺ አለች። መረጃዋን ተስማማች። ከዛ በኋላ አዲስ ዩቲዩብ ከፍቼ ሰጠኋት። ከዛ በኋላ subscribe መደረግ ጀመረች። እኔም 2 ቀን 3 ቀን አድሬ በአጋጣሚ እሷ ያለችው እንትና ባህሬን ይመስለኛል፣ አልሳሳት፣ አዎ ባህሬን ነው፣ እንዳልሳሳት ብቻ ቁጥሯን አመጣለሁ። ከዛ በኋላ ሳኡዲ የሚሰጥልሽ ሰው የለም ወይ ብዬ ጠየኳት። ብሩን ሳኡዲ ስለምፈለገው ብዬ ጠየኳት። እስኪ አንዲት ጓደኛ ያለኝ ምናልባት እሷ ከሰጠችልኝ አለኝ። እሺ ጠይቂያት አልኳት። መልስ ሳትሰጠኝ 2 3 ቀን አድር ጠፋሽ እኮ ምናምን አልኳት። ጠይቂያት አልመለሰችልኝ ምናምን አለችኝ። በእንደዛ ሆነው 8 ቀን አለፈ፣ 10 ቀን አለፈ፣ already 15 ቀን ገባ ማለት ነው። ከዛ ከምን ደረሽ እንዴት ነው ስላት በካርዲ ላስልክልህ በካርዲ ስንሰጠዋል ብላኛለች አለች። አይ እኔ በካርዲ አልፈልግም፣ የምፈልገው ብር ነው፣ ብሩን መስጠት ትችል ከሆነ አልኳት። ለዛ መልስ አልሰጠችኝም፣ በዛው ጠፋች። አሁንም ዞሮ ዞሮ ማመቻቸት ያለብኝ እኔ ነኝ። ስራዬን ሰርቻለሁ። እሷ ስራዋ ተሰርቶለታል፣ ቻናሏን ተቀብላለች። ስለዚህ ያለኝ አማራጭ አሁንም ሄጄ እምን ደረስሽ ማለት ነው። ዛሬ ነገ እያልኩኝ በድንገት እንደ ዛሬ ሰዓት አካባቢ ላይ ወይም በኢትዮጵያ 3 ሰዓት በኢትዮጵያ አቆጣጠር 3 ሰዓት አካባቢ ላይ አንዋር የሚባለው ልጅዮ ከቻናሉ out አድርጎኛል፣ አውጥቶኛል ማለት ነው። ከዛም ምንድን ነው ምናምን አልኩና ሙምኪን እንግዲህ ወይ በስህተት ሊሆን ይችላል ወይም ደግሞ ብቻ አላካበድኩትም፣ አለፍኩት። የሱን አደርኩኝ ዋልኩኝና በማግስቱ አስር አካባቢ አወጣችኝ እሷም ማለት ነው። እችው ይኸው ልጅ ያመጣት ልጅ ናት። እሷ ስታወጣኝ ከዛ ቻናል እንዴ ምን ሆኖ ነው እነዚህ ልጆች የሚያስወጡኝ? እንዴት ነው ቻናላቸው በራሳቸው ችግር እንጂ በእኔ ችግር አይደለም የመለሰው። የእሱን በእርግጥ ወር ጠብቄ apply ተደርጎ እዛ ድረስ አንዳንድ ነገሮችን አሻሽል ከዛ በኋላ እናያለን ብዬዋለሁኝ። Already አሁንም ውጤት ስላላመጣ ከእሱም ገንዘብ አልቀበልም። የእሷን ያንኛውንም እንግዲህ ብለፋበትም ለእሷም ደግሞ ውጤት ስላላመጣ ትቼ ወደ ጎን አድርጌ ሌላ ዩቱብ ቻናል ከፍቼ አስረድቼ ስሪ ብዬ ሰጥቻለሁ። ከዛ በኋላ የእሱን ስተውኩና የእሷን ምን ሆነሽ ነው ብዬ ጠየኳት። ገብታ አልሰማችውም። ከዛ በኋላ ምን ሆናችሁ ነው ብዬ እሱንም ጠየኩት። እሱም በቂ መልስ ሰጠኝ። በሰዓቱ ግን በቂ መልስ አልሰጠኝም። በነገራችን ላይ እሱም አይ በሰላም ነው፣ አዎ እኔ ነኝ ያወጣኸው በሰላም ነው አለኝ። ዝም አልኩት። ወደ እሷ ዘንድ ሄድኩኝ። ምን ሆነሽ ነው ስላት አወጣሁኝ በቃ ያው አልተቀበለም ማለት ይቻላል። ስለዚህ ምን ያደርጋል ብለህ ነው አንተ ዘንድ ተቀምጦ አወጣሁ ሌሽ ሲባል አወጣሽ መሰራትም ካለበት መስተካከልም ካለበት መቀጠልም ካለበት ወደፊት ለእኔ ሰተሽኛል አይደለ? ምን ሊፈጠር ይሄን ያወጣሽው ብዬ ጠየኳት። ለመረዳዳት ሞከር ልንረዳዳ አልቻልንም። Already ተይው እሱ ነው ብዬ ያስፈልገኝም ቻናል እሱ ብዬ የከፈትኩላትን ቻናል ግን እሷን አወጣሁና ወደ ራሴ ተረኩኝ። ከዛ የአንዋርን ስልክ የአንዋርን ቻናል ግን በራሴ መንገድ ገብቼ ቻናሉን ወደ ነበረበት መለስኩት። እሱም እኔ በተንኮል ወይም በሸር አስቤ አይደለም፣ እኔም ሚስቴንም አንተንም ነው ያወጣሁት ምናምን አለኝ። እሺ አልኩኝ። አደር አሁን በማግስቱ ከእንቅልፌ ስነሳ ያንን የከፈትኩላትን ቻናል password ቀይራ ምናምን ወስደዋለች ልጅቷ ማለት ነው። አሁን በጣም አሳቀችኝና ማለት እንዲሁ ስራዋ የሆነ አይደል አይደል እኔ ሰው መቼም የምትገምቱበት መንገድ ያለ እኔ ሳያትና እሷን ሳገኛት ከንግግሯም ከምኗ የገጠር ልጅ ልክ እንደኔ ገራገር የሆነች ምናምን እንደዚህ አይነት ሰው ናት። ግን በተንኮል የታጠረችና ወይም 200ውን ለማዳን የሰራሁላትን ዜሮ ከታ ለመውሰድ ነው የምትጣጣረው። ከዛ በኋላ እኔ password ቀይሬ ከዛ በኋላ ቻናሉ መልሼ ወደ ራሴ መለስኩት፣ ያን የከፈትኩት። ከዛም በኋላ ሰደብኳት። ትላንትና ብዙ አወራን፣ ልትሰሚኝ አልቻልሽም። ዛሬ ግን ምን ብለሽ ወሰድሽ? ቻናሉ መውሰድ ካለብሽ ገንዘቡ ከፍለሽ ነው። خلاص ካሁን በኋላ አንቺ እምነት ጎሎሽ ከሆነ ያወጣሽኝ እኔም ከፍቼ የሰጠሁሽን ቻናል የምትፈልጊው ከሆነ ከፍለሽ ትወስጃለሽ። ከዛ ውጭ ግን ከአሁን በኋላ ሁለተኛ እንዳትነካኪ ብዬ እኔ already እሷን አስወጥቼ ወጣሁ ማለት ነው። ከዛ በኋላ ልትተወኝ አልቻለችም። በቴሌግራምም የሆነ መልእክት ልካለኝ። እኔ ኢንተርኔት በአጋጣሚ already ስለማይችል አልወርድልኝ ላይ አልሰማሁትም። በዋትሰፕም አፋ ተዘረጋ ጀመር። እኔ ሰደብኳት። ባለጌ ነሽ ወይም ሌባ ነሽ፣ አጭበርባሪ ነሽ ብዬ ሰደብኳት ማለት ነው። ለምን ሰደብካት ለሚለው ቃል ምናልባት እኔ ቪዲዮ ሰርቼ ላሳያቸው እችላለሁኝ። እሷ የምትመልስልኝ መልስ ለእኔ ትዕቢት ውስጥ የሚያስገባ ነበረ። እሷ የምታደርገው ድርጊት በጣም ሌብነት ስለነበረ ሌባ ነሽ አልኳት። አትስደበኝ ስትል ሌባ ነሽ አልኳት። ሌባ የሌባ ልጅ አልኳት። እኔ ሌባ አልወለደኝም አለችኝ። አይ ሞኝ ወለደኝ ምን ታደርጊዋለሽ ያሰድባል ብዬ ምናምን ብዬ በዛ ወጣሁ። ዞሮ ዞሮ ዛሬ የሆነ ቪዲዮ ይልኩልኛልና ሰዎች ላይ በላይ አንድ ሙልጭ ያለ ሌባ አለ። እኔ አልተወውም፣ ማንነቱን አጋልጠዋለሁ። ብዙ ሰዎችን አስለቅሶ ብዙ ሰዎችን ጋር መጥተው እንባቸውን የጠረጉላቸው ሰዎች አሉ። ነገር ግን እያንዳንዱን ነገር ግን ሂዳችሁ ዩቲዩብ ላይ ሰርታችሁ የሰውዬ ከስራው መታረም አለባችሁ ብዬ ብላቸው ፈርተውት ስለ ማንነቱ፣ ስለ ሰውየው፣ ስለ ብልግናው፣ ስለ መጥፎነቱ መናገር ፈርተውት እነሱ እንግዲህ የተውትን እኔ ምን አገባኝ ብዬ ትቼው ነበር። ዛሬ ግን የኔን ስም ሊያጠፋ በዚች ባለጌ ልጅ ጋር አብሮ መጥቶ ቪዲዮ ሰርቶ አይቼዋለሁ። ለእሱ በቂ ሆነ እነግራለሁኝ። ተንኮሉን፣ ብልግናውን፣ እያንዳንዱ ሴቱን የሚያደርጋቸውን እያንዳንዱ ሚስጥር ቪዲዮ ሰርቼ አጋልጣለሁ። ግን ስለ ልጅቷ ግን ዛሬ እናንተ ይሄን ይሄን ነገር በምትሰሙ ሰዓት እኔም ቻናል ሰጥቼው ነበር እኮ፣ እኔም የሰራልኝ እሱ ነበር እኮ እያላችሁ አይምሯችሁ የተለያየ ነገር እያሰበ ወይም መወስድባችሁ ወይም ማበላሽባችሁ ወይም የሆነ ነገር መፈጠር ወይም ቻናላችሁን ይዤ ገንዘብ አንጡ ምን እየመሰላችሁ ጭንቅ ውስጥ እንዳትገቡ። እኔ ማንነቴን ድብቅ አይደለም እምሰራው፣ ማንነቴ ግልጽ ነው። ዩቲዩብ ላይ ይታወቃል። ባቡ ዩቲዩብ የሚባል ዩቲዩብ ቻናል አለኝ። እንዲሁም ጊዜ አጥሮኝ መስሪያ ሰዓት አጥቼ ተቀምጦ እንጂ ከሰራሁበት ብዙ ዶላሮችን ላመርትበት የምችልበት አለኝ። የማንንም ትንንሽ YouTuber ለቃቅሜ ጥቅም የምፈልግ ሰው አይደለሁም። ይሄንን በደንብ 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 አድርጋችሁ እንዲታውቁልኝ እፈልጋለሁ። እያንዳንዳችሁ በሙሉ ማለት ነው። ያልሰማችሁም ካላችሁ ቆጥራችሁ በአጋጣሚ ነገር እዚህ ላይ የመጣልኝ ነው አሁን ያስገባኋችሁ። እያንዳንዳችሁ የሰማችሁ ሰዎች ይህን ነገር እንድታምኑ እፈልጋለሁ። ግን ከእናንተ የምፈልገው ደግሞ ይሄንን ቪዲዮ ሳይቆራረጥ በቻላችሁት መጠን ቀርታችሁ ዩቲዩብ ላይ ጭናችሁ ለእያንዳንዱ ጓደኞቻችሁ እንድታደርሱ እፈልጋለሁ። እኔ ማንም ሰው ስሜን አያበላሽም። በእርግጥ የኔን ስም የሚመሰክሩ፣ የኔን ጥሩነት የሚመሰክሩ በጣም በርካታ ሰዎች አሉ። እኔ 6 ዓመት የሰራሁላቸው ሰዎች ናቸው። እስካሁን ድረስ ህይወታቸውን ራሱ በዩቲዩብ እየመሩ ያሉ ልጆች አሉ። እነዛ ሁላ ምስክርነት መስጠት ይችላሉ ስለ እኔ። ግን አንድ ነገር ልብ የምትሉት ነገር ቻናላቸውን አንከፍልም ገንዘብ ብለውኝ ቻናላቸውን ያስኩባቸው ሰዎች ሁለት ወይም ሶስት ሰዎች አሉ። ቻናል ሲከፍሉኝ ቻናላቸውን በአማና የመለስኩላቸው ሰዎች አሉ። አሁን ላይ ያልመለስኩላቸውም ሰዎች አሉ። ግን የሰራሁበትን ካሉኝ ቻናሉን ያስኩት። እነዛ ሰዎች ግን መጥተው እንዲህ አይነቶች ሰዎች ጋር ስሜን ለማጥፋት ስለሚሞክሩ እኔንም እንዲህ አድርጎኛል ስለሚሉ እኔ በገንዘብ ነው የምሰራው ብዬ ተስማምተው በመረጃ መጥተው ቁጭ አድርገዋል። ያንን መረጃ ይገኝብን ብለው ከሆነ እኔ አወጣዋለሁ መረጃቸውን። እየተከታተሉ እዛ ስሜን ሊያጠፉ ይችላሉ። ይሄን ነገር እንዲታውቁልኝ እፈልጋለሁ። እያንዳንዳችሁ ቪዲዮውን ቅዱትና ዩቲዩብ ላይ ጫኑት ማለት ነው።
ወይም በፈለጋችሁበት social media ልትለቁ ትችላላችሁ። የወደደ ሰው ማንንም ሰው አላስገድድም። በማን በኩል መጣሽ ብዬ ነው የምጠይቀው። የመጀመሪያ ጥያቄ እከሌ ባበሉናት ቁጥርን የሰጠች ላ ስሟን አላውቀውም፣ ቁጥሯን ላኪልኝ። እኔ ያችን ሴትዮ እኔ ጋር መጥታ የሰራችው የሰራሁላት ነገር ካለ እኔ በራሴ ኮድ የሰጀልኳት ስለምትሆን ወይም save ያረኳት ስለምትሆን ስትመጣ አውቃታለሁ፣ አውቄያታለሁ እላለሁ። ከዛ በኋላ ምንድን ነው የምሰራልሽ? እንዲህ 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 የምሰሪው? አዎ፣ ክፍያ 200 ሪያል፣ በተለይ ሳውዲ ከሆናችሁ ከሚሽዋሩ ውጭ ነው የምትሰጡ ብዬ በመረጃ okay ብለው የተስማሙኝን ሰዎች ነው የምሰራው። አይ እኔ አልስማማም ያሉኝን ይሄድ ያሉ። ስለዚህ ይህንን ነገር እንዲታውቁልኝ ይፈልጋለሁ። ምክንያቱም እንዲህ አይነት ሰበብ ባገኙ ሰዓት አሁን ቀጥታ ተደራርበውና መጥተው እኔን ስም ለማጥፋት እኔን ለመውቀስ የሚመጡ ሰዎች ሊኖሩ ይችላሉ። ቢያንስ ወይ ሁለት ወይ ሶስት ሰዎች ሊመጡ ይችላሉ። እነዚያንም ሰዎች ግን የሰጠኋቸው ምላሽ ያለኝ እኔ የሰራሁበትን አንተ ልከለክለኝ ከሆነ ዩቲዩብ ቻናል በአማና ይቀመጥልሃል። እኔ ጋር የተዋዋልክበትን ገንዘብ የሰራሁበትን ገንዘብ ስከፍለኝ ብዬ ቻናላቸውን ያስኳቸው ልጆች አሉ። እነዛ ሰዎች ግን እነዚህን ካገኙ አብረው የኔን ስም ለማጥፋት ስለሚሞክሩ ይህንን ነገር ግራ እንዲያጋባቸው ነው። Record በጣም ረዘመብኝ። ሰው መቼም እንዲህ አይነት ነገር ሲያገኝ በደንብ ይሰማዋል። ሳትቆራረጡ ከመጀመሪያው እስከ መጨረሻው ያለውን እንድትችሉልኝ እፈልጋለሁ። ስለ ቃል ስለሚባለው ሰውዬ ትንሽ የምጠቅስላችሁ ነገር እኔ የዛሬ ከኮሮና በፊት ማለት ነው የዛሬ 5 ዓመት አካባቢ ይመስለኛል እንደዚሁ በማጭበርበር ስራ ተሰማርቶ ዩቲዩብ ላይ ሰዎች ጠቆሙ። በውስጥ መስመር ማን ነው ብዬ ለማረጋገጥ ሞከርኩኝ። የሚኖረው ጀርመን ነው። የሆነ ዝባድ የመሰለ ሰው ነው፣ ጥቁር ሰውዬ። ትክክለኛ ስሙን አይናገርም። የዛኔ የነበረው የዩቲዩብ ቻናል ስም ሁልዬ ይባላል። ወዲህ መጥቶ ደግሞ ቃል የሚባል ስም ሰጥቶታል። እዚህ መሀልም ደግሞ በቴሌግራም በዛ ደግሞ አባዬ በሉኝ እያለ ጭምርም ራሱ አባቴ እያሉ ነው ሰዎች ሴቶች የሚያናገሩት ማለት ነው። ስለዚህ ሰው ታሪክ እያንዳንዳቸው የእናንተን ዩቲዩብ ቻናል የነካባችሁ እያንዳንዳችሁ ስለዚህ ሰውዬ ታሪክ ልነግራችሁ እወዳለሁ። እኔ ጋር ቁጥር ስፍር የላችሁም። ከእሱ ዘንድ ያመጥተው የእነሱን 20 ብር፣ 30 ብር፣ 10 ብር፣ 5 ብር የቆጠረላቸውን የዩቲዩብ ቻናል ገንዘብ ሙጭልቅ አድርጎ እየበላ የሚኖር ሰው ነው። በመረጃ ነው የማሳያችሁ ማለት ነው። ስለዚህ ከፈለጋችሁ ማምጣት ትችላላችሁ። ይሄን ሰምታችሁ ሰውየው ስለ ማንነቱ ዝርዝር ያልጨረስኩላችሁም ሌላ ቪዲዮ ልሰራ እችላለሁ። እልም ያለ ባላቂ ነው፣ ግን ለማናቸውም ሰዎች ሊሆን ይችላል። ግን እያምታታ ስለሆነ የሚኖረው ህይወቱን በማምታታት ስለሆነ እንዲያምኑት አድርጎ ነው፣ በደንብ አድርጎ ነው በስውር ስፍ የሚሰፋቸው እና አይረዱበትም። ልክ monetize ያደርጋትና አሁን ላይ ግቢ super chat እንዲሰጥሽ ቶሎ ብለሽ 10 ዩሮ ከሞላሽ ቶሎ ብሎ አንደኛውም ስራ እንዲሰራልሽ ይላችኋል ማለት ነው። እሱ እኮ contact ያደረገው በራሱ ኢሜል እኮ ነው። እነሱ የሚሰሩት ገንዘብ ቀጥታ ወደ እሱ ኢሜል እንዲገባ አድርጎት እኮ ነው። ከዛ ያቺ ሴት በደስታ ደስ ብሎኛል ምናምን ብላ monetize ነው ብላ ቪዲዮ ማነው live ትገባለች። እሱ የቻለውን 20ም ሊሆን ይችላል 30ም ሊሆን ይችላል ዩሮ ያስገባላታል። የሚኖረው ጀርመን ነው። ገንዘቡ የሚሄደውም ለራሱ ነው። ከእሱ ኪስ ቢወጣም ወደ እሱ account ነው የሚሄደው። ይሄን ያደርጋል። እነሱም እዛ ይመርቃሉ። ያዩ ሰዎችም መገንን ይሄ ልጅዮ ይላሉ። ጦርነቱን ይመሰክሩለታል። በተንኮል ታጥሮ ግን ገንዘባቸውን የሚበዘብዝ ነው። የነቁበት አንዳንዶቹ ይሰጣል። ስሜን ያጠፋሉ ብሎ የጠበቃቸውን ሴቶች ደግሞ አንዳንዶቹን ይህን አይሰራም። ወዲህ ወዲህ ብሎ ግን እየነቁበት አብዛኛው ሰው ስለሆነ እንጀራውም ሊቋረጥበት ስለሆነ እያንዳንዱን ስራ ትንሽ ከድሮ ተሽሎ ይሰራል። አለዛ የዛሬ ዓመት፣ የዛሬ 2 ዓመት፣ 3 ዓመት በጣም የበደላቸው ልጆች ዛሬ እኔ ዘንድ ያሉ እያንዳንዳቸውን ያዳንኳቸውን ልጆች መጥተው ሊመሰክሩ ይችላሉ ማለት ነው። ግን ይፈሩታል ስለሚሰርባቸው። የሚያደርጋቸውን ደግሞ ልንገራቸው። Email account ኣቸው ስልካቸው ላይ print የተደረገበት ከሆነ በውስጥ መስመር ገብቶ ፎቶ እንድትልክለት ተገቢ ያልሆነ ነገር እንድታደርግለት ይፈልግና ያንን ነገር ከተቀበለም ተቀበለ፣ ከተሸወደችው፣ ካልተሸወደችው ግን በ email account አማካኝነት እሷ መረጃ ውስጥ ገብቶ እንግዲህ ያለ እሷ ፈቃድ ማለት ነው እሷ መረጃ ውስጥ እና እሷ ስልክ ውስጥ ገብቶ ፎቶ ያወጣና ፎቶሽን ነው የምበተንብሽ እያለ ያስፈራራል ሴቶች። ይሄንን ከየት እንዲያገኘው አላውቅም። ፎቶዬን ላክልኝ ያለች ልጅ አለች።
እኔ ይህንን ፎቶግራፍ ከባሌ ውጭ ለማንም ሰው ልኬ አላውቅም ማለት ነው። ይሄ ሰው ግን ከየት እንዲያመጣው እንዳለችኝ ምንድን ነው ስላት ለካ print የተደረገው ኢሜሏ በዛ ስልክ ስለነበር ነው። ይኸው ያንን ገብቶ እያወጣ እንዲህ የሚያደርግ ሰው ነው። ስለዚህ በተንኮል የታጠረ ሰው ነው። ስለሱ ጥሩ ቪዲዮ ሰራለሁኝ። ለአሁን ይሄን ካልኩኝ ይበቃል። በጣም ረዘመ ቪዲዮ record ኡ። በደንብ ስሙትና ጫኑት፣ እንዲያትቆርጡት ጫኑት። እኔ እናንተ ያላችሁ ኢሜላችሁ የሰጣችሁ ሰዎች ልባችሁ እንዳይዋልል፣ እንዳትጨናነቁ፣ እንዲህ ያን ነገር ሲሰሙ እንዴ እኔም እኮ ሰጥቼዋለሁ እኮ ምናምን እያላችሁ እንዳትጨነቁ ነው እንጂ ስለ ልጅቷ ሺህ ጊዜ ያለችውን ብትል አይገርመኝም። ከፈለግኩ ደግሞ ቻናሏን በሰከንድ ውስጥ ገብቼ እሷን አውጥቼ የራሴ ማድረግ እችላለሁ። ግን ቻናሉን አንደኛ አልፈልገውም፣ ሁለተኛ ከፍቼ የሰጠኋትን ቻናል እኔ ወስጄዋለሁኝ። ከፈለገችው ከፈለገኝ እኔ ጋር የተዋዋለችበትን ገንዘብ ከፍላይ ልትወስድ ትችላለች። ካልፈለገችም ደግሞ እኔ ለሌላ ሰው ክፈትልኝ ለሚለኝ ሰው እሰጣለሁ። ወደ 70 ምናምን subscribe አድርገዋታል። ምን አገባኝ? ስላልሰጠችኝ ስላልከፈለችኝ ነው ያን ያደረግኩት እንጂ እሷን እየሸወድኩ ነው እየሰረኩኝ አይደለም። እኔ 40,000 የገባ subscribe ያለው ቻናል አለኝ፣ አልሰራሁበትም እንጂ ብሰራበት እስካሁን 100,000 ይገባል። ከኔ ኋላ የጀመሩት ይኸው ገብተዋል 100,000። ግን እኔ ተውት፣ ያው የግል ህይወት ብዙ ስለሆነ busy ስለሆንኩኝ አልሰራሁበትም እስካሁን ድረስ። መስራት ከፈለግኩኝ ግን በቻናል ብሰራበት ብዙ ውጤት አመጣለሁ። እንኳን የእሷ እንደዚህ አይነቱን ቅራሚ ዩቲዩብ ልቃርም እኔ ማለት ነው።